መሬት ለምን ይንቀጠቀጣል? አዲስ አበባ እየሰመጠች ያለች ከተማ መሆኗን ስንቶቻችን እናውቃለን? በስምጥ ሸለቆና ዳርቻው ያለን ልብ እንበል። ማሳሰቢያ፣ ሁኔታው በኢትዮጵያ ውስጥ በየትኛውም ሰዓት ሊፈጠር ይችላል። በተለይ የስምጥ ሸለቆን ታከው የሚገኙ ከተሞች ይህ መረጃ አስፈላጊ በመሆኑ ለሌሎች አዳርሱ። በቅድሚያ የመሬትን ውስጣዊ አወቃቀር እንይ። መሬት ሙሉ በሙሉ በጠጣር ቁሶች የተሞላች አይደለችም። መሬት የተዋቀረችው በሦስት ዋና ዋና ንብርብር ንጣፎች ነው። እነሱም ቅርፊተ አካል crust፣ የምድር ማዕከል ንጣፍ mantle እና ውስጠ እምብርት core ናቸው። ቅርፊተ አካል ወይም crust ስስ የሆነ የመሬት የላይኛው ንጣፍ ነው። እኛ የምንንቀሳቀስበትን የመሬት ወለል ይወክላል። የምድር ማዕከል ወይም የቀለጠ አለት mantle የሚባለው በመሬት ቅርፊተ አካልና በመሬት ውስጠ እምብርት መካከል ቀልጦ የሚዋልል የቀለጠ አለት ነው። ውስጠ እምብርት ወይንም core የመሬት ውስጠ እምብርት ክፍል ሲሆን ስሪቱም ብረት ነው። የመሬት ውስጠ እምብርት ምን ያክል ሞቃት ነው? የዚህን ጥያቄ መልስ ማንኛውም ተመራማሪ በእርግጠኝነት ይህን ያክል ነው ብሎ አይናገርም። ነገር ግን የውስጡ ክፍሎች በጣም ሞቃት እንደሆኑ የሚመሰክሩ ማስረጃዎች በመሬት ገጽታዎች ላይ ይገኛሉ። ይህንን ሁኔታም በእሳተ ገሞራዎች ፍንዳታና ቀልጠው በሚፈሱ አለቶች መልክ ማየት ይቻላል። መሬት መንቀጥቀጥ። የመሬት ውጫዊ ክፍል በተለያዩ ቅርፊት መሰል አካላት ወይም plates የተሸፈነ ነው። የእነዚህ ቅርፊት መሰል አካላት ውፍረት በአማካይ ከ20 እስከ 60 ኪሎ ሜትር ወደ መሬት ውስጥ ስር ይዘልቃል። እነዚህ ቅርፊት መሰል አካላት በመካከላቸው የሚያደርጉት እንቅስቃሴ የኃይል መጠራቀም ይፈጥራል። የኃይል መጠራቀሙም እየጨመረ ይሄድና የአለቱ አካል ሊሸከመው ከሚችለው አቅም በላይ ሲሆን ይደረመሳል። ይህ በከፍተኛ ጫና ታፍኖ የነበረ ኃይል በድንገት ሲያፈነግጥ የሚወጣው ከፍተኛ ኃይል በመሬት የላይኛው ቅርፊት አካል ላይ በሞገድ መልክ በፍጥነት ይሰራጫል። የዚህን ጊዜ የመሬት መንቀጥቀጥ ተፈጠረ ወይም ተከሰተ እንላለን። የእነዚህ ቅርፊት መሰል አካላት እንቅስቃሴ ሁኔታና መጠን እንደየአካባቢው ይለያያል። የመሬት መንቀጥቀጥ ጥናት ሴስሞሎጂ ይባላል። ቃሉም የግሪክ ሲሆን ትርጉሙም መንቀጥቀጥ ማለት ነው። እነዚህ ቅርፊት አካሎች ወይም plates አንዱ ከሌላኛው የሚለይበት እጅግ በጣም ረጅም የሆነ ስንጥቅ ይገኛል። ይህ ስንጥቅ የተለያዩ መዛነፎችን ይፈጥራል። ይህ ስንጥቅም የዝንፈት መስመር ይባላል። በዝንፈት መስመር የሚለያዩ ቅርፊተ አካሎች ወይም plates እጅግ ግዙፍ እንደመሆናቸው መጠን አንደኛው በሌላኛው ላይ ተጽዕኖ ማሳደራቸው የማይቀር ነው። በመሆኑም እነኚህ የተለያዩ ቅርፊተ አካሎች እርስ በእርሳቸው በተቃራኒ አቅጣጫ አንዱ ከሌላኛው ሊሸሽ ይችላል። ይህ ሁኔታ ቅርፊተ አካሎቹ እርስ በእርሳቸው ተደጋግፈው የሚኖሩበትን መንገድ ስለሚያመክን በከፍተኛ ጫና ምክንያት አለቶቹ ተያይዘው እንዲደረመሱ ሲያደርግ ታምቆ የቆየው ኃይል በማፈንገጥ የሚለቀው ኃይል ከፍተኛ የመሬት መንቀጥቀጥ ይፈጥራል። ከዚህ ማዕከላዊ ቦታ የሚነሳው ከፍተኛ ሞገድ በሁሉም አቅጣጫ በመሰራጨት ረጃጅም ስንጥቅ መስመሮችን እየሰራ በመቀጠል የላይኛውን የመሬት ንጣፍ ገጽታ ያመሰቃቅላል። ከተፈጥሯዊ ምክንያቶች በተለየ ሁኔታ የሰው ልጅ አንዳንድ እንቅስቃሴዎችም የመሬት መንቀጥቀጥ ሊፈጥሩ ይችላሉ። ለምሳሌ የተለያዩ መርዛማ ዝቃጮችን ለማስወገድ ተብለው የሚቆፈሩ ጥልቅ ጉድጓዶች፣ ውሃ ለማከማቸት ተብለው የሚቆፈሩ ጥልቅ ጉድጓዶች፣ በመሬት ለኒውክሌር ጦር መሳሪያ መሞከሪያዎች የሚቆፈሩ የውስጥ ለውስጥ መተላለፊያዎች ሰው ሰራሽ የሆነ የመሬት መንቀጥቀጥ ሊፈጥሩ ይችላሉ። የእነዚህ ድርጊቶች መስፋፋት ከተፈጥሯዊ የመሬት መንቀጥቀጥ ጋር ተመሳሳይ የሆነ ተጽዕኖ በመፍጠር የመሬት መንቀጥቀጥ ሊያስከትል ይችላል። የመሬት መንቀጥቀጥ የሚያስከትለው ውድመት፣ አደጋው የደረሰበት አካባቢ ያለው የመሬት አቀማመጥ፣ መንቀጥቀጡ የሚቆይበት ጊዜና መንቀጥቀጡ የሸፈነው ክልል ይወስነዋል። ሕንፃዎች የተሰሩበት የንድፍ አይነትና ለግንባታ ጥቅም ላይ የዋለው የቁስ አይነትም የአደጋውን አስከፊነት ሊጨምርም ሆነ ሊቀንስ ይችላል። የመሬት መንቀጥቀጥ ማስተዋል ከምንችለው በጣም ዝቅተኛ የንዝረት መጠን አንስቶ እስከ ብዙ ሺህ ኪሎ ሜትሮች የሚደርስ የሞገድ ነውጥ ሊፈጥር የሚችል ነው። የመሬት መንቀጥቀጥ በመሬት ላይ ቅርፊተ አካል ላይ የሚገኙትን ሕንፃዎች፣ ድልድዮችና ግድቦች እንዲፈርሱ በማድረግ በአጭር ጊዜ ውስጥ እጅግ በጣም ከባድ የሆነ ጥፋት ሊያደርስ ይችላል። በተጨማሪም ከባህር ወይም ከውቅያኖስ ከፍተኛ የውሃ ሞገድ ሱናሚ በማስነሳትና ወደ የብስ በማምጣት ለመገመት የሚያዳግት ጥፋት ያደርሳል። በተለያዩ የዓለማችን ክፍሎች ተተክለው የሚገኙ መሳሪያዎች የመሬት መንቀጥቀጦችን ከተለያዩ ቦታዎች ላይ በየቀኑ ሪፖርት ያደርጋሉ። በእርግጥ ከነዚህ ውስጥ አደጋ የሚፈጥር አቅም ያላቸውን በጣም ጥቂቶች ናቸው። ባለፉት 500 ዓመታት በዓለማችን ላይ ብዙ ሚሊዮን ሰዎች ሕይወታቸውን በመሬት መንቀጥቀጥ ምክንያት አጥተዋል። የብዙ አገራት የመሠረተ ልማት አውታሮችና ንብረቶች እንዳልነበር ሆኖ አልፈዋል። የመሬት መንቀጥቀጥን ቀድሞ መተንበይ በጣም አዳጋች ቢሆንም በቂ የሆኑ ቅድመ ዝግጅቶችን በማድረግ፣ ለምሳሌ ስለ አደጋው ትምህርት በመስጠት፣ የአደጋ ጊዜ እቅዶችን በማውጣትና በማሰልጠን፣ ጠንካራና ተጣጣፊ ከሁኔታው ጋር የሚስማማ ንድፍ ለሕንፃዎችም ሆነ ለሌሎች መሠረተ ልማቶች በመጠቀም ሊደርስ የሚችለውን አደጋ በከፍተኛ ሁኔታ መቀነስ ይቻላል። ዝርግ ንጣፎች እንዴት ይንቀሳቀሳሉ? ዝርግ ንጣፎች የጎንዮሽ አቅጣጫ ሊፋጩ ወይም በተቃራኒ አቅጣጫ ተቀራርበው ሊገፋፉ ወይም በተቃራኒ አቅጣጫ ሊራራቁ ወይም በተቃራኒ አቅጣጫ በቁመታቸው ሊፋጩ ይችላሉ። ይህ ማለት ደግሞ እነኚህ ንጣፎች የሚገኙበት ቦታ መረጋጋት የተሳነውና ብዙ ክንውኖች ያሉበት ቦታ ነው። ለምሳሌ ሁለት የተለያዩ ዝርግ ንጣፎች በተቃራኒ አቅጣጫ ቢራራቁ በሁለቱ ዝርግ ንጣፎች ታፍኖ የነበረው የቀለጠ አለት በከፍተኛ ኃይል መገንፈሉ የማይቀር ነው። ያም ካልሆነ ደግሞ በሁለቱ ዝርግ ንጣፎች በተቃራኒ አቅጣጫ መራራቅ ምክንያት የሚፈጠረው የአለት መናድ ከፍተኛ ንዝረትን በመፍጠር መሬትን ማንቀጥቀጡ የማይቀር ነው። በዝንፈት መስመር ወይም የቅርፊተ አካሎች ማዋሰኛ ላይ በእንቅስቃሴዎቹ ምክንያት የሚፈጠረው ከፍተኛ ጫና የሚፈጥረው የኃይል መጠራቀም አለቱ መሸከም ከሚችለው አቅም በላይ ሲሆን የሚከሰተው የአለቶች መሰባበርና መደርመስ በሁሉም አቅጣጫ ሞገዱን በማሰራጨትና ከፍተኛ ንዝረት በመፍጠር የመሬት መንቀጥቀጥን ያስከትላል። የመሬት ገጽታም ምስቅልቅሉ ይወጣል። የመሬት መንቀጥቀጥ ልኬት። የመሬት መንቀጥቀጥ ልኬት የሬክተር ስኬልን በመጠቀም ይከናወናል። ዘዴው የሚጠቀመው የሂሳብ ቀመሮችን በመሆኑ በጣም ልከኛ ነው። ትልቅ ቁጥር ያለው የመሬት መንቀጥቀጥ የሚያመለክተው ትልቅ ጥፋትን ነው። አንድ የሬክተር ስኬል ቁጥር ከቀዳሚው ቁጥር በ10 እጥፍ ኃያል ነው። ይህንን የመሬት መንቀጥቀጥ የሚለካው መሳሪያ ሳይስሞግራፍ ይባላል። ከተለያዩ ቦታዎች የሚወስዱትን የሬክተር ስኬል መረጃዎች በንጽጽር በማየት የመሬት መንቀጥቀጡ ከየት አካባቢ እንደጀመረ ለመለየትም ይረዳል። የመሬት መንቀጥቀጥ በምስራቅ አፍሪካና በኢትዮጵያ። አብዛኛውን ጊዜ ዶክተር አታላይ አየለ በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያ የስጋት አስተያየታቸውን በሬዲዮ ሲሰጡ እንሰማለን። እስኪ ለዛሬ ስጋታቸውን እንጋራ። በምስራቅ አፍሪካ አካባቢ ለሚፈጠረው መሬት መንቀጥቀጥ መንስኤው ምንድን ነው ካልን ከመሬት ከርስ በተለያየ መጠንና ሁኔታ ወደ ላይ የሚወጣ ቅልጥ አለት ነው። ይህ የተለያየ መጠን ያለው ቅልጥ አለት ወደ ላይ ለመውጣት በሚያደርገው ግፊት የሚፈጠረው ውጥረት የመሬት መንቀጥቀጦችን ይፈጥራል። እሳተ ገሞራዎችም ይፈነዳሉ። በእንዲህ አይነት ሁኔታ ክስተቱ እየተደጋገመ ሲሄድ የመሬት ቅርፊተ አካል ወይም crust እየተደረመሰና እየሳሳ በመሄድ ለስምጥ ሸለቆ መፈጠር ምክንያት ይሆናል። የቀይ ባህር፣ የኤደን ባህረ ሰላጤና ምስራቅ አፍሪካ ስምጥ ሸለቆዎች የዚህ አይነት ተፈጥሮ ሲኖራቸው የሚገናኙትም አፋር ውስጥ ነው። መገናኛ ቦታውም የአፋር ሶስትዮሽ መገናኛ triple junction የሚል ስያሜ ተሰጥቶታል። በሳይንሱ የቀይ ባህርና የኤደን ባህረ ሰላጤ ስምጥ ሸለቆዎች ከዛሬ 30 ሚሊዮን ዓመት በፊት አልነበሩም ይባላል። የየመን ምዕራባዊ ክፍልና የሰሜን ምስራቅ አፍሪካ ክፍል የገጠመ ነበር። በሀገራችን ኢትዮጵያ የመሬት መንቀጥቀጥ ሊያጠቃቸው ይችላል ተብሎ የተለዩ አካባቢዎች አሉ ወይ ብለን ብንጠይቅ አብዛኞቹ የሀገራችን ከተሞች አዲስ አበባን ጨምሮ ከስምጥ ሸለቆ የራቁ አይደሉም። ምናልባት በሀገራችን ምዕራባዊ ክፍል ባህር ዳር፣ ጎንደርና ወለጋ አካባቢ ደህና ይሆናል። እንዲሁም በምስራቃዊ የሀገራችን ክፍል ጎባና ሮቤ ሊድኑ ይችላሉ። ከነዚህ ውጪ ከመሬት መንቀጥቀጥ እይታ ውጪ አይደለም። መቀሌም ብንወስድ የስምጥ ሸለቆ ጫፍ ላይ ትገኛለች። ወደ ታች ብንወርድ ወልዲያና ደሴ ከስምጥ ሸለቆ ጫፍ አይርቁም። ድሬዳዋና ሐረር ያሉበት ሁኔታ ብዙም ባይርቅም የተሻለ ነው። ጥፋት ሊያደርስ የሚችል የመሬት መንቀጥቀጥ ያለው በምዕራባዊ ዳርቻ ነው። አሁን በማደግ ላይ ያሉ ከተሞች አዳማ፣ ሻሸመኔና ሐዋሳ ስምጥ ሸለቆ ውስጥ ናቸው። የሚገኙት በጣም አሳሳቢ በሚባል ቦታ ላይ ነው። የመሬት መንቀጥቀጥና እሳተ ገሞራ በጣም የተቆራኙ ናቸው። ነገር ግን ሊፈነዳ የሚችል እሳተ ገሞራን ክትትል ከተደረገበት አስቀድሞ ማወቅ ይቻላል። በአካባቢው አየር ወይም ጋዝ እና አመድ መሰል ብናኝ ቅንጣቶች የሚስተዋሉ ከሆነ እንደ ጥቆማ ሊወሰዱ ይችላሉ። በተጨማሪም የሚፈጠረውን ንዝረት በማጥናት ሊፈነዳ የሚችልበትን ወቅት መገምገም ይቻላል። ባይፈነዳ እንኳን ለጥንቃቄ ዝግጅት ይደረጋል። የመሬት መንቀጥቀጥን ከተመለከትን ባልታሰበ ሰዓት ሊፈጠር የሚችል እውነታ ነው። በመሆኑም መጠኑን፣ ጊዜውንና ቦታውን ለመተንበይ በጣም ከባድ ነው። መቼም ከጃፓኖች የመጠቀና ያደገ ሀገር የለም። በብዛት በአይነትና በጥራት ድንቅ የሚባሉ ሳይንቲስቶች አሏቸው። የበርካታ ቴክኖሎጂዎችን ባለቤት ናቸው። ሆኖም ግን በ2011 ዓ.ም ወደ 2000 የሚደርሱ ዜጎቻቸውን በመሬት መንቀጥቀጥ ምክንያት በተፈጠረው የሱናሚ አደጋ አጥተዋል። ይህ ጉዳት የደረሰው መተንበይ ባለመቻላቸው ነው። ነገር ግን በየትኛውም አካባቢ የመሬት መንቀጥቀጥ ሊፈጠር እንደሚችል ስላወቁ የሚሰሯቸውን ፎቆች ደረጃቸውን የጠበቁ በማድረግና ሕዝባቸውን በማስተማር ሊደርስ የሚችለውን መጠነ ሰፊ ጥፋት ቀንሰዋል። ብዙውን ጊዜ አደጋን ለመቋቋም መፍትሄው ሕዝብን ማስተማር በመሆኑ ጃፓኖች ችግሩን ሕዝባቸው እንዲያውቅ አድርገዋል። ከትምህርት ቤት ጀምሮ እያንዳንዱ የጃፓን ሕፃን የአካባቢውን ሁኔታ እንዲያውቅ ይደረጋል። ይህን ሁሉ አድርገው እንኳን አደጋውን መተንበይ ሳይችሉ ቀርተው ብዙ ሰዎች ይሞታሉ። ይባስ ብሎ የ2011 መሬት መንቀጥቀጡ ሱናሚን በማስከተል የሱናሚው ሞገድ ደግሞ የኒኩሌር ኃይል ማመንጫ ጣቢያዎችን ማቀዝቀዣ ስላበላሸው ተደራራቢ የተፈጥሮ አደጋ ተፈጥሯል። ታዲያ ይህ ሁሉ ከሆነ ስለ መሬት መንቀጥቀጥ ማጥናት ጥቅሙ ምንድን ነው ብለን ልንጠይቅ እንችላለን። የዚህ ጥናት ዋናው ጥቅሙ አደጋውን ማስቀረት እንደማይሆን የሚታወቅ ነው። ዋናው ነገር የት የት አካባቢ ሊከሰት እንደሚችል፣ በምን ያህል መጠንና እንዴት እንደሚፈጠር መንስኤውን ለማወቅ ይረዳል። ይህ ሁኔታ ከታወቀ ደግሞ የጥንቃቄ ስራዎች እንዲሰሩ ያደርጋል። ይህንን ሁኔታ ለማየት ጥሩ ምሳሌ የሚሆነን በሃይቲና በቺሊ የተፈጠረውን የመሬት መንቀጥቀጥ መመልከት ነው። የሃይቲው በሬክተር መጠን መለኪያ 7፣ የቺሊው ደግሞ 8.8 የተመዘገቡ ነበሩ። ቺሊዎች የመሬት መንቀጥቀጥ ሊያጠቃቸው እንደሚችል ቀድመው በጥናት ስላወቁ አቅማቸው በሚፈቅድላቸው የቴክኖሎጂና ኢኮኖሚ መጠን ጥንቃቄ ለማድረግ ሞክረዋል። ሕንፃዎች፣ ድልድዮችና መንገዶች ሲሰሩም ምን አይነት ደረጃ መጠቀም እንዳለባቸው ስላወቁ ተጠቃሚ ለመሆን ችለዋል። የመሬት መንቀጥቀጥ ሊከሰት ይችላል ተብሎ የተለያዩ ቦታዎች የሚኖሩ ሰዎችንም የጥንቃቄ መልእክት በማሰራጨት ሰዎች አካባቢውን እንዲለቁ አድርገዋል። በተቃራኒው የሃይቲ መንግስትና ሕዝብ ግን ምንም አይነት ግንዛቤ ስላልነበራቸው በተፈጠረው አደጋ ምክንያት እስካሁን በችግር ውስጥ ተዘፍቀው በድንኳን ይኖራሉ። አደጋው በ2010 ከ200 ሺህ በላይ ሰዎችን ጨርሶ ከ300 ሺህ በላይ ሰዎችን ደግሞ አቁስሏል። ክስተቱ ሀገሪቱን አውድሟት ነው ያለፈው። ግንዛቤ ትልቅ አስተዋጽኦ አለው። ማህበረሰቡ፣ መንግስትና ባለሀብቶች ስለ ችግሩ ቀድሞ ቢረዱና ቢያውቁ፣ ትምህርት ቢሰጣቸው ኖሮ እንደዚህ የከፋ አደጋ ጥሎ ባልሄደ ነበር። ወደ ሀገራችን ስንመለስ አሁን በአዲስ አበባ ውስጥ እየተገነቡ ያሉ ህንፃዎች ሊፈጠሩ የሚችሉ አደጋዎችን ከግምት ውስጥ ያስገቡ ናቸው ለማለት አያስደፍርም። ምክንያቱም አስገዳጅ ሕግ ያለ አይመስለኝም። የትኞቹ ህንፃዎች ወይም ድልድዮች አደጋውን ይቋቋማሉ አይቋቋሙም የሚለውን ችግሩ መጥቶ ሲታይ ካልሆነ በስተቀር ቀድሞ ማወቅ አስቸጋሪ ነው። በከተማው ውስጥ ብዙ ህንፃዎች ይገኛሉ። ትምህርት ቤቶች፣ የጋራ መኖሪያ ህንፃዎችና ሌሎችም ህንፃዎች የኮለን ስፋታቸውና ርዝመታቸው ሲታይ ንዝረት ቢመጣ ምን ይሆናል የሚለውን ስናስብ የሚያስፈራ ነው። በ1910 ዓ.ም ታንዛኒያ በሬክተር ስኬል 7.4 የተመዘገበ የመሬት መንቀጥቀጥ አደጋ አጋጥሟት ነበር። በዚሁ ሳምንትም በታንዛኒያ በሬክተር ስኬል 5.7 ያስመዘገበው የመሬት መንቀጥቀጥ 17 ሰዎችን እንደገደለ መገናኛ ብዙሃን ዘግበዋል። በ1990 በደቡብ ሱዳን 7.2፣ በ2006 በሞዛምቢክና አካባቢው 7 ሬክተር ስኬል የተመዘገበ አደጋ ነበር። ይህ እንግዲህ ባለፉት 100 ዓመታት የተከሰተው ነው። በኢትዮጵያ ውስጥ ወደኋላ ከሄድን የቴክኖሎጂ መሳሪያ ሳይመጣ የተከሰቱ የእግዜር ቁጣ ተብለው የተመዘገቡ ብዙ ክስተቶች ነበሩ። ታሪኮቹን በቤተ ክርስቲያን ድርሳናት ማግኘት ይቻላል። ያደጉ ሀገሮች ግንባታውን እንደ አካባቢ ሁኔታ ሊፈጠር የሚችለውን አደጋ እንዲቋቋም አድርገው ይሰራሉ። ሁኔታውን ስለሚያውቁት ይዘጋጃሉ። እንደኛ እያደጉ ባሉ ድሃ ሀገራት በአደጋው ዙሪያ የግንዛቤ እጥረት ስለሚኖርና አደጋውን ሊቋቋም የሚችል ግንባታ ስለማይደረግ ክስተቱ ቢፈጠር ባለማወቅና ባለመዘጋጀት ብቻ ሊደርስ የሚችለውን አደጋ መገመት ይከብዳል። በሀገራችን ዘመናዊ ትምህርት ከ100 ዓመታት በላይ ታሪክ አስቆጥሯል። ስለዚህ በሎጂክና በሳይንስ ማመን አለብን። አብዛኛው ከተሞቻችን የተመሰረቱት ስምጥ ሸለቆን ተከትለው ነው። እነዚህ ከተሞች አዲስ አበባን ጨምሮ በስምጥ ሸለቆ ዳርቻዎች ላይ መሆናቸው በጥናት ቢታወቅ ኖሮ ለዋና ከተማነት ተመራጭ አይሆኑም ነበር። ብዙ ኢኮኖሚ የሚፈስበት ግንባታ በደንብ መጠናት አለበት። በተለይ መሰረቱ የሚወጣበትን ቦታ በጥልቀት መመርመር በሚያስችል መሳሪያ በመታገዝ ቅድመ ጥናት መደረግ አለበት። አንድ ከተማ ከመከተሙ በፊት መምረጥ ይቻላል። የኋላ ታሪካችን ስናይ አንድ ከተማ ታስቦበት አይቆረቆርም። በ1906 በኢትዮጵያ ስምጥ ሸለቆ ውስጥ ተፈጥሮ በመሳሪያ ያልተመዘገበው ትልቁ የመሬት መንቀጥቀጥ በሬክተር ስኬል 6.8 ሲሆን በወቅቱ የነበረው መረጃ አዳሜ ቱሉ ከተባለች ከተማ አካባቢ እንደተነሳ ይነገራል። ከዛ በኋላ በተደረገው ምርምር ከወደ ምስራቃዊ ፕላቶ አካባቢ እንደተነሳ ያሳያል። በዚህ የመሬት መንቀጥቀጥ ምክንያት ከአዳሜ ቱሉ የተነሳው ንዝረት የእንጦጦ ማርያም ቤተክርስቲያን ደውልን ማንም ሳይነካው እንዲደውል አድርጓል። ከዚህ መረዳት የምንችለው እንዲህ አይነት ክስተት የመፈጠር እድሉ መኖሩን ነው። ከአዲስ አበባ ቅርብ ርቀት ላይ 6.8 በሬክተር ስኬል የመሬት መንቀጥቀጥ ተነስቷል። አዲስ አበባስ እየሰጠመች ያለች ከተማ ስለመሆኗ ምን ያህሎቻችን እናውቃለን? አዲስ አበባ እየሰመጠች ያለች ከተማ ነች። በዓመት ወደ 0.002% ገደማ አጠቃላይ የመሬት መስመጥን ታስተናግዳለች። ይህ ማለት በ1000 ዓመት ውስጥ ወደ 2% ወደ ታች እየወረደች የመምጣት አደጋ ያለባት ነች ማለት ነው። ይህ አሃዝ ውጤቱ በአጭር ጊዜና በቀላሉ ስለማይታይ insignificant ቢመስልም በጊዜ ሂደት ውጤቱ የማይናቅ ነው። በተለይ በከተማዋ በሚካሄዱ ትልልቅ ግንባታዎች ላይ ጥልቅ የመሰረት አወጣጥና ሌሎች ተያያዥ ሙያዊ የደረጃ መሰረቶችና ገደቦች ካልተበጁ ከተማዋን ይዘዋት ቁልቁል የሚነጉዱ ይሆናል። ይህ እውነታ ከዓመታት በፊት በባለሙያዎች የተጠናና የታወቀ ስለመሆኑ ከ engineering የከተማ planning ባለሙያዎች አንደበት ሰምቼ ያረጋገጥኩት እውነታ ነው። ስለዚህ ጉዳይ ስንቶቻችን እናውቅ ይሆን? ባለሙያዎችስ ምን ይላሉ? የከተማዋ አስተዳደርና የሚመለከታቸው መንግስታዊ አካሎች ስለዚህ የአዲስ አበባ የመሬት instability ጉዳይ ምንም የተጨበጠ ስራ ሊሰሩ እንደማይችሉ አምናለሁ። በውጩ ዓለም እንዲህ አይነት መልክዓ ምድራዊ volatility በሚታይባቸው በርከት ያሉ የዓለማችን ከተሞች የወደፊቱን ጊዜ ግምት ውስጥ ያስገባ የጥንቃቄና preventive እርምጃዎችን ይወስዳሉ። የህንፃ ከፍታ ክልከላዎችንና የግንባታ ጥራት ቁጥጥር የሚያደርግ ሕግ እስከ መደንገግ ይደርሳሉ። ግንባታዎች ወደፊት ይመጣል ተብሎ የሚታሰበንና ያልታሰበን አደጋ ለማስቀረትና ለማሳነስ እንዲችሉ ዘርፈ ብዙ ስታንዳርዶች ይወጣሉ። ጥብቅና periodic ፍተሻዎችና ቁጥጥር ይደረግባቸዋል። እነዚህ ሁሉ ለሰው ሕይወትና ንብረት ከመጨነቅ የተነሳ ስለ ሕዝብ ኃላፊነት በሚሰማው አካል የሚወሰድ የጥንቃቄ እርምጃ ነው። በነገራችን ላይ መጠኑንና ስፋቱን ለባለሙያዎች ትቼ፣ ነገር ግን በ Rift Valley ሰፊ ቀጠና ውስጥ ያሉ የሀገራችን ከተሞች ሁሉ ናዝሬት፣ ደብረ ዘይት፣ ዝዋይና ሐዋሳ ድረስ መተሐራና አዲስ አበባን ጨምሮ ሊከሰቱ የሚችሉ ብዙ ተያያዥ የተፈጥሮ ክስተቶች ወይም አደጋዎች አሉ። እስካሁን ካልተከሰቱ ወደፊት መከሰታቸው አይቀሬ ነው። ግን ማን ይሆን ተገቢው መረጃ ያለውና ለሕዝብ የሚያሳውቀው አካል? ማንንስ ነው እንዲህ አይነት ጉዳት የሚመለከተው? መልክዓ ምድራዊ ዞኖችን ታሳቢ ያደረገ ሀገራዊ ወይም ከተማዊ ፖሊሲስ አለ? ምንጭ Survival 101። አበቃው።